በእነሱ ምርጫ እናድርገው። እሺ ወይ?
ኧረ ልብላበት፣ አታቃጥይም። በቃ አንቺ እንዴት ነው ኃጢአት እንደሆነ አታውቂም?
ትንሽ ነው እኮ፣ በጣም የማይታይ ቦታ እኮ ነው። በጣም ትንሽ ነው። እንደዚህ ሳደርግ ራሱ ይሸፈናል። ይህም ራሱ የማይታይ ቦታ ነው ያለው።
እና ለማን ነው የተነቀሽው? ለእኔ ነው የማይታይ ቦታ ማለት ለማን? ለህዝቡ ነው የተነቀሽው? ለራስሽ ነው ወይስ ለእኔ?
ልሞክረው።
ማን ጓደኛ ገጥማ በቃ አንድ ነጭ ጓደኛ።
ማን ጓደኛ? ኧረ አንተ ልጅ ምኑ ነው? ምን አደረገች?
በቃ ጓደኞች ስለምትነቃቀስ አንቺ መነቃቀስ አማረሽ።
ላስነቅሳት ሄድኩ። ከዛ በኋላ tattoo የሚያደርገው ሰው ነው እንደውም ሰውነትሽ ያምራል ነይ ልንቀስሽ አለኝ። ከዛ አይኔ አልፈልግም ምናምን ነገር ስለ ትንሽ ነው የማይታይ ቦታ ልንቀስሽ አለኝ። Okay አልኩ። ይሄንን አደረገልኝ። ከዛ ፕላስተር ይሄኛው እንዳለ የሚነቃቀል ፕላስተር።
የማይታይ ቦታ ምን ማለት ነው?
ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መተናል ማለት ነው። ዛሬ ይዤላችሁ የመጣሁት prank ቪዲዮ ነው። ይሄንን prank በጣም ብዙ ጊዜ ማድረግ ፈልጌ ነበረ፣ ግን አልተሳካልኝም። ግን ደግሞ ዛሬ እንደምንም ብዬ ለማሳካት ሞክሬያለሁ ማለት ነው።
በ4 ዓመታት ውስጥ አምስት ሳይቶችን ጠንቀቅ አድርገን ሰርተን ማስረከባችንን ያውቃሉ? በቦሌ ቡልቡላ ካርታ ተዘጋጅቶላቸው ሙሉ በሙሉ ግንባታቸው ተጠናቀቀ። አምስተኛ ሳይታችን ላይ ውስን ቤቶች ቀርተውናል። ፈጥነው በመደወል የግልዎ ያደርጉ። አሁን ደግሞ ስድስተኛ ፕሮጀክት የሆነው ሳር ቤት ቫቲካን ኤምባሲ አጠገብ ዘመኑን የዋጀ ቅንጡ አፓርታማ አቅርበንልዎታል። የከርሰ ምድር ውሃ፣ backup generator፣ parking፣ terrace፣ gym፣ spa፣ የልጆች መጫወቻ፣ electric charge station፣ 15 ሊፍትና ሁለት escalator lift፣ security camera፣ ሁሉም የተሟላለት ግዙፍ ህንፃ በዓልን ምክንያት በማድረግ ከ1% ጀምሮ በሽያጭ ላይ ነን። መኖሪያ ቤት ከ106 ካሬ ጀምሮ፣ የሱቅ አማራጭ ከ17 ካሬ ጀምሮ፣ ከ40 ሺህ ብር ጀምሮ ሰፊ የካሬ አማራጭ ከምቹ አከፋፈል ጋር ጀምቦ ሪል ስቴት በጊዜ ግቡ።
እዚህ ጋር እጄ ላይ እንደምትመለከቱት እንግዲህ tattoo አለ። ይሄ tattoo ለአንድ ሳምንት ለ2 ሳምንት የሚቆይ tattoo ነው። Okay, like በስነ ስርዓት የተሰራው tattoo አይደለም። ልክ እንደ sticker ድሮ ሀገር ቤት እንግዲህ ማስቲካ ወይ I don't know ከረሜላ ስንገዛ እጃችን ላይ የምንለጣጥፋቸው tattoo ዎች አሉ አይደለ? እንደነሱ ናቸው። እና የኔ ጓደኛ ደግሞ tattoo ትሰራለች፣ ተሰርታለች ሰውነቷ ላይ። እና ብቻ ከእሷ ጋር እያይዤ እሱን ለማሳመን tattoo ተሰርቻለሁ የሚለውን ነገር prank ና ሀሳብ ይዤ የመጣሁት ማለት ነው። So የእሱን reaction just ለማየት ነው የፈለኩት። በዛ ላይ ደግሞ tattoo ን አይቼው ራሱ እኔ ሰውነት ላይ ያምራል እንደዚህ tattoo አላደርግም በእርግጥ፣ okay, don't worry guys፣ ግን ምንም አይልም እናንተ like ስታደርጉት ያምራል። ለማንኛውም peace።
ከዛ ደግሞ selfie stick።
ምን እየሰራ ነው?
ማ?
አንተ ነው። አሁን ምን እየሰራ ነው?
ፎቶ ስላልጨመረበት እኔ ፎቶ እየጨመርኩ
ይህ ፎቶ
እንትኖቹን ስጠራቸው እንትኖቹን keyboard ምናምን ላይ ስል እሱን አልጨመረበትም እና እኔ መጨመር ፈልጌ። ኧረ ሳምሪ።
እስኪ ና ተከተል።
እኔ የባለፈው የዳንስ ነው ግን የጋል ብር ነው ግን እሺ ይሁን ልደግም የእነ እንትና የእነ ሊዮራ።
No, የነ Yeah, ሊዮርዳን።
ሊዮርዳን። አባባ
Yeah.
ይሳል ዘጉድ።
ሀ?
ትንሽ ጉድ ገ
አዎ።
ታዲያ ወደ ጉዳዩ ነው። ምን ጀመረሽ ነው እዚህ ጋር?
እና
Tattoo ተነቅሽ?
Yeah, ከጓደኛዬ ጋር ነው። ፍሎ ሰርቻለሁ። በዚህ አጋጣሚ ነገራችሁ ነበረ። ዓርብ ዕለት ፈተና ነበረኝ። ከዛ በኋላ ደግሞ ጓደኛዬ አዲስ tattoo ማድረግ ፈልጋ ነበረ። እኔም ለምን አስሞክሪም ብላ just ትንሽ በጣም ትንሽ የ tattoo ነው ስራኝ ያልኩት እና ትንሽ የ tattoo ሰርተኝ
እየቀለድሽ ነው?
እ?
እየቀለድሽ ነው?
ነው እየቀለድኩ አይደለም።
የሚለጠፍ ነው ወይስ
Tattoo ነው።
የሚለጠፍ?
ኧረ አይደለም።
የፓፓ ነው።
እና እዚህ ጋርም ሰርቻለሁ።
እቺ ልጅ ምን ወዴት እየሄድሽ ነው?
ወይኔ ሰዎች፣ ለማንኛውም tattoo ይመስላል ማለት ነው።
ለ1 ለ2 ሳምንት ይቆያል። ግን I really like it። በኔ እንትን ላይ፣ በኔ ቆዳ ላይ፣ በኔ ቆዳ color ላይ በጣም የሚያምረው።
ስለዚህ መነቀስ ትፈልጊያለሽ? የእውነት አንቺ መነቀስ ትፈልጊያለሽ? አሁን?
No፣ መቼ መነቀስ እፈልጋለሁ?
አይ እንዲሁ።
ግን ያምራል ነው ያልኩት።
ያምራል አልሽ፣ ግን መነቀሱ እንትኑ ቢኖርሽ ትነቀሻለሽ?
ምኑ?
እንዲህ ብትነቀሽ አሁን ትፈልጊያለሽ መነቀስ?
Maybe እዚህ ጋር ምናምን፣ እዚህ ጋር፣ እዚህ መሀል ላይ ወደ ረጅሙ ንቅሳት አለ አይደል? እሱ።
የምርሽን ነው?
እሱ ያምራል። የጀርባ በጣም ያምራል። ቀሚስ ምናምን ስትለብስ። ካማረ እስኪ እናንተ ንገሩኝ። Comment ላይ ተነቀሽ ካላችሁ ይነቀሳለሁ። ምንም ማድረግ አይቻልም። በእናንተ ምርጫ ማለት ነው። በእነሱ ምርጫ እናድርገው። እሺ ወይ?
አረ ልብላበት፣ አታቃጥይም። በቃ።
ውሸት መሆኑን ታረጋግጣለህ። Fuck።
በአንድ ሳምንት የሚጠፋ ቢሆንስ?
እኛ በአንድ ሳምንት የሚጠፋው?
አንቺ እንዴት ነው ኃጢአት እንደሆነ አታውቂም?
ትንሽ ነው እኮ፣ በጣም የማይታይ ቦታ እኮ ነው። በጣም ትንሽ ነው። እንደዚህ ሳደርግ ራሱ ይሸፈናል። ይህም ራሱ የማይታይ ቦታ ነው ያለው።
እና ለማን ነው የተነቀሽው? ለእኔ ነው የማይታይ ቦታ ማለት ለማን? ለህዝቡ ነው የተነቀሽው? ለራስሽ ነው ወይስ ለእኔ?
ያ ልሞክረው።
አሃ ሙከራ፣ ሰውነትሽ ላይ ሙከራ።
Yeah፣ ግን ያምራል።
እንደዚህ አይነት ጨዋታ ደስ ይላል።
አያምርም?
አያምርም።
I swear አያምርም? Wait፣ አሁን እንደዚህ አይነት ልብስ ብትለብስ እኮ ያምራል። በጣም ትንሽ እኮ ነው። አያምርም?
ማን ጓደኛ ገጥማ በቃ አንድ ነጭ ጓደኛ።
ማን ጓደኛ? ኧረ አንተ ልጅ ምን ነው? ምን አደረገች?
በቃ ጓደኞች ስለምትነቃቀስ አንቺ መነቃቀስ አማረሽ። ይሄ ነው አንድ ተጽዕኖ የሚፈጥረው።
ሞክሪው ብላኝ እኮ ነው። ትንሽ ሞክሪው ብላኝ ነው።
የምትገጥሚው ጓደኛ ወቂ የሚባለው ለዚህ ነው።
እኔ ታዲያ ትልቅ ሳይለው እንደ የምገጥመው ጓደኛ?
ተጽዕኖ ፈጠረችብሽ፣ ተነቀሽ።
ላስነቅሳት ሄድኩ። ከዛ በኋላ tattoo የሚያደርገው ሰው ነው እንደውም ሰውነትሽ ያምራል ነይ ልንቀስሽ አለኝ። ከዛ አይኔ አልፈልግም ምናምን ነገር ስለ ትንሽ ነው የማይታይ ቦታ ልንቀስሽ አለኝ። Okay አልኩ። ይሄንን አደረገልኝ። ከዛ ፕላስተር ይሄኛው እንዳለ የሚነቃቀል ፕላስተር ነው።
የማይታይ ቦታ ምን ማለት ነው? የሰው ልጅ ሰውነቱ ላይ የሚነቀሰው እንዲታይለት ነው። ሰው እንዲያይለትና ለራሱ እንዲያምርበት ፈልጎ ነው፣ ያምርብኛል ብሎ ስለሚያስብ፣ አንቺ ደግሞ እንዳይታይ ሊነቅስሽው
Yeah፣ እኔ ነኝ እንዳይታይ ያልኩት። You understand?
እኮ ያደረግሽው ነገር እኮ ጭራሽ
ግን ሞከርኩት፣ ግን ያምራል። ሞከርኩት። አሁን እኮ ፓካቶም ስታደርግ እኮ እንደዚህ ብታደርግ ያምራል በጣም፣ like እንደዚህ ቢሆን።
እንግዲህ ተመልካቾች ምን እንደማደርግ አላውቅም። ያው ገና ቁርስ እየበላው ነው በድንገት መታ እንደዚህ ፊት ለፊት ተገትራ ተነቀስኩ የምትለኝ።
ግን ያምራል። Like, let's be honest.
አያምርም።
እዩት እንግዲህ እንዴት እንደሚያምር። Okay፣ በቃ ምንም አልተሳካም። እንግዲህ የተሰራሁትን reaction ለማሳየት ፈልጌ ነበረ። Reaction እንደዚህ ነው። ምንም ማድረግ አይቻልም። Hopefully እናንተም comment ላይ ያምራል የምትሉ ካላችሁ፣ vlog ላይ ደግሞ እንዳያችሁት ከሆነ
Okay፣ ተሙ ላይ ተሙ ላይ ያዘሽው?
ከጓደኛዬ በጣም ይሻላል። ምን ተሙ ላይ ያዘዝኩት? ምን ተሙ ላይ ያዘዝኩት?
Okay፣ ተሙ ላይ ያዘሽ ቀድመሽ አውጥተሽ ላስቲኩ ላይ ምን ሆና ነበር? ብራ ቀድመሽ ከፋፍተሽ በቃ ደብቀሽ ነው ባንቺ ቤት።
ራሳ እንዲያዘዝከው ከተሙ ላይ።
ተሙ ላይ ያዛ ነበር፣ እኔም አዝዤ ነበር፣ ግን ቀድማ የከፈተችው እሷ ናት። ስለዚህ እቃ ውስጡ ምን ምን እንዳለ አላውቅም። በርብራ ሁሉ ነገር ከጨረሰች በኋላ ይሄን እቃ አስቀርታ ብቻ ነው የተወችልኝ። ስለዚህ አላየሁትም፣ ላየው አልቻልኩም። ለዛ ነው አሁን እሷ ቀዳ ምናምን ስላላሰብኩበት prank ለማድረግ ተዘጋጀ።
ለማንኛውም tattoo ለሳምንት ወይ ለ2 ሳምንት ይቆያል።
አይ፣ ገባኝ ነገር ግን አስተሳሰብሽ ደብቀው ብዬ ደብቀው ብዬ ምናምን።
አንተ
በ4 ዓመታት ውስጥ አምስት ሳይቶችን ጠንቀቅ አድርገን ሰርተን ማስረከባችንን ያውቃሉ? በቦሌ ቡልቡላ ካርታ ተዘጋጅቶላቸው ሙሉ በሙሉ ግንባታቸው ተጠናቀቀ። አምስተኛ ሳይታችን ላይ ውስን ቤቶች ቀርተውናል። ፈጥነው በመደወል የግልዎ ያደርጉ። አሁን ደግሞ ስድስተኛ ፕሮጀክት የሆነው ሳር ቤት ቫቲካን ኤምባሲ አጠገብ ዘመኑን የዋጀ ቅንጡ አፓርታማ አቅርበንልዎታል። የከርሰ ምድር ውሃ፣ backup generator፣ parking፣ terrace፣ gym፣ spa፣ የልጆች መጫወቻ፣ electric charge station፣ 15 ሊፍትና ሁለት escalator lift፣ security camera፣ ሁሉም የተሟላለት ግዙፍ ህንፃ በዓልን ምክንያት በማድረግ ከ1% ጀምሮ በሽያጭ ላይ ነን። መኖሪያ ቤት ከ106 ካሬ ጀምሮ፣ የሱቅ አማራጭ ከ17 ካሬ ጀምሮ፣ ከ40 ሺህ ብር ጀምሮ ሰፊ የካሬ አማራጭ ከምቹ አከፋፈል ጋር ጀምቦ ሪል ስቴት በጊዜ ግቡ።
እንግዲህ prank ኡ ይሄን ይመስላል ማለት ነው። እንደተመለከታችሁት አልተሳካልኝም። Reaction ኑ እንደጠበቅኩት አልነበረም። የእውነት እንደሚቆጥረው ነበር የገመትኩት፣ ምክንያቱም ጓደኛዬ tattoo ስለነበራት ማለት ነው። ግን ያው የጊዜያዊ tattoo መሆኑን ገምቷል ማለት ነው። አሁን ደግሞ ወደ fitness እየሄድኩ ነው ማለት ነው። ይሄኛውን ግን ቪዲዮ የምለቅላችሁ ኤፍኤስኤ family ላይ ነው። ኤፍኤስኤ family ደግሞ subscribe ያላደረጋችሁ ገብታችሁ subscribe አድርጉ። ብዙ ብዙ ቪዲዮዎች እለቅላችኋለሁ። ሌላው ደግሞ yeah በሚቀጥለው ቪዲዮ እስክንገናኝ ድረስ ቸር ሰንብቱ እያልኩ ሰናበታችኋለሁ። ሌላው ደግሞ እንደገና ሌላ prank ሞክሩ የምትሉኝ ካላችሁ ደግሞ በውስጥ መስመር ጻፉልኝ፣ comment ላይ እንዳትጽፉልኝ፣ ምክንያቱም comment ላይ እሱም ያነባዋል። Okay, so በውስጥ መስመር የገባችሁ የ prank idea ዎች ካላችሁ ጻፉልኝ ማለት ነው። እኔ ይህንን prank በጣም ብዙ ጊዜ ማድረግ ፈልጌ ነበር። Even ኢትዮጵያ እያለን ራሱ ማድረግ ፈልጌ ነበረ። ግን ኢትዮጵያ ራሱ like እቃውን አዘው ምናምን ነገር ከውጪ ነው እንደዚህ የሚያደርጉት ማለት ነው የሚጠቀሙበት፣ እና ያንን ነገር እስካረግ ድረስ ብዙ ጊዜ ይፈጃል ብለው ነበረ እስኪመጣ እቃውም ነገር። ከዛ በቃ already ለምን እኔ እዛው አዝዤው ለምን አላደርገውም በሚለው ነበር ያደረግኩት ማለት ነው። So ቪዲዮ ላይ ቀባጠርኩት እንዳለ ውሸት ነው። በዚሁ አጋጣሚ ምንም አይነት tattoo አልተደረግኩም፣ ግን still ነው tattoo ራሱ አለ still ነው ማለት ነው። ግን ያው ለቋል ለቋል already፣ ግን አለ እንደ sticker ነው። So እንደዚህ አምሮብን ሽክ ብርቅ ብለን እንግዲህ ወደ ጂማችን እንሄዳለን ማለት ነው። Peace, bye.